ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ ወመን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። 14ቱ የግዴታ ልናቃቸውና ልንሰራባቸው የሚገባን የሰላት ሩክኖች፣ ማዕዘኖች፣ መሰረቶች በመባል የሚታወቁትን ዛሬ እንመለከታለን። አላህ ይወፍቀን። ቶሎ እያልን ሁላችንም share በማድረግ ለወንድሞቻችን እናድርስ። ከዚያም በቀጥታ ወደ ደርሳችን እንገባለን ማለት ነው። ያ አላህ፣ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ አላህ፣ ያ ረቢ እገዛህን እንሻለን። እንግዲህ ቶሎ ቶሎ share እናደርግና ቶሎ ወደ ደርሳችን ሄደን ጊዜያችንን እንጠቀም። Share አድርጉ ምን እየተባለ ጊዜ እንዳይባክን ማለት ነው። ያላ ቶሎ በሉ፣ ቶሎ በሉ። ያ ረቢ ይህንን ኔትወርክ አስተካክለልን ያ አላህ። እሺ እንግዲህ አላህ ይወፍቀን ያ ረብ። ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ ረቢ እርዳን፣ ያ አላህ፣ ያ ረቢ እርዳን፣ ያ አላህ፣ ያ ከሪም፣ ያ አላህ፣ ያ ረቢ እገዛህን እንሻለን፣ ያ ረቢ እገዛህን እንመኛለን፣ ያ አክረመል አክረሚን። ቶሎ በሉ share እናደርግ። ማሻአላህ ቶሎ ቶሎ ገብተን ቶሎ ደርሳችንን ተምረን ከዚያ በኋላ ጥያቄዎችን ጠይቀን የእናንተንም ጥያቄዎች አስተናግደን በቀጥታ ኢንሻአላሁ ተዓላ ፋይዳው እንዲበዛልን ካለን ጊዜ ማለት ነው። ቶሎ ግቡ። እንግዲህ ሰሞኑን እየቆየው ስለምገባ የተቆጡ ሰዎች አሉ። ነገር ግን ያው ከአቅም በላይ በሆነ ችግር ነውና ይቅር እንደምትሉን ተስፋ እናደርጋለን። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ያላ ቶሎ ብለን እንግባ ጎበዞቼ፣ ቶሎ እየገቡ ነው፣ ቶሎ እየገቡ ነው፣ ቶሎ እየገቡ ነው፣ ቶሎ እየገቡ ነው። ማሻአላህ ብያለሁ። ጎበዞቼ ቶሎ ገብታችሁ እነዚህን ምርጥ ነገሮች አውቀን እንድንሰራባቸው እውቀታችንን እናዳብር። እንደገና ደግሞ ትኩረት ከሰጠንና ካወቅን አልሐምዱሊላሂ ረቢል ዓለሚን ራሳችንን መጥቀም አልፈን ሌሎቹንም እንጠቅማለን ማለት ነው። ይሄ ነው እንግዲህ ከኛ የሚጠበቀው። ሙእሚን ሁሌም ለራሱ ብቻ አይደለም የሚያስበው። ሙእሚን የሚያስበው ብዙ ጊዜ ስለ ራሱ ብቻ አይደለም። ሙእሚን የሚያስበው ስለ ወንድሞቹም ጭምር ነው። ስለ ጓደኞቹ ነው። ስለ ወገኑ ነው። ስለ ጎረቤቱ ነው። ሙእሚን ሁሌም ደግ ነው። ነፍሰ ወዳድ አይደለም። የሌሎቹንም ኸይር ለራሱ የሚወደውን ለሌሎችም ይወድላቸዋልና። እናም አላህ ስብሐነሁ ወተዓላ ይወፍቀን። በዚህ አጋጣሚ ዛሬ ኢንሻአላህ ብኢዝኒላህ ይህን ደርስ እንደው በጥሞና እንደምትከታተሉ ተስፋ አደርጋለሁ። ኩዌቶች እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ኪታባችሁ አማርኛውም ኦሮምኛውም ኩዌት ገብቶላችኋል። የበፊቱ እንግዲህ ስላለቀ በተለይ ኦሮምኛ አልገባም ነበር። አልሐምዱሊላህ ኦሮምኛን warri Oromiffaa dubbattan Kuweetiin isinii gahee jira kitaabni keessan. Peejima kanarratti insha Allah ta'ala ni argattan. Viidiyoo kanaan gaditti hin jira. Eenyu bira akka argachuu dandeettan. Warra Kuweetiin jirtan baga gammaddan. Warra Dubaayis Rabbiin nu haa gammachiisu isin gahee. Yaa Allah, yaa Rabbii kiyya si kadhanna kaa yaa Allah. Rabbima kadhanna, abshira abshira, Rabbima bira jirra, Rabbima bira hafnee Rabbi nu hira. አላህ ይሰጠናል፣ ያደርግልናል፣ ያሳካልናል። የዱባዩንም ኢንሻአላህ ከዚህ በፊት አልሐምዱሊላህ ደግሞ ደጋግሞ አሳክቶልን አላህ አስደስቶናል። አሁንም እንደሚያሳካልን ደግሞ ተስፋ አለን ከአላህ ጀለ ጀላሉህ።
ወተቀደሰት አስማኡህ ወላ ኢላሃ ገይሩህ። ስለዚህ ሙእሚን ተስፋ አይቆርጥ። ሙእሚን ተስፋ ቆራጭ አይደለም። ሙእሚን ተስፋ ቆራጭ አይደለም። ተስፋ አንቆርጥም፣ አልቆረጥንም። የኩዌቱም አልሐምዱሊላህ ተስፋ ስላልቆረጥን ተሳካልን። አልሐምዱሊላህ ረብል ዓለሚን። እናም የምትወዱት ኪታብ በሁለቱም ቋንቋ አልሐምዱሊላህ ደርሶላችኋል። Afaan lamaaniinuu Kuweetiin isinii gahee jira። Afaan lamaaniinuu በሁለቱም ቋንቋዎች ኩዌት ገብቶላችኋል። እስላም ይኸውላችሁን አነጋግሩ፣ ይኸው ውሰዱ እያለቻችሁ ነው። አነጋግሩና ውሰዱ ኩዌቶች። ባህሬንም አለ፣ አላህ ወኪል፣ ባህሬንም አለ። ቁጥርሽን አስቀምጭ ወይ ደግሞ በ inbox ላኪ። ባህሬን አለ፣ ቆይቷል። ባህሬን ከገባ አልሐምዱሊላህ ረብል ዓለሚን። እሺ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። Har'a ijoollee baay'een kitaaba Oromiffaas Amaariffaa fudhattee jirti. Baga gammaddan warri har'a fudhattan isiniin jedha. Alhamdulillahi rabbil alamin. Magaalaa hunda keessattu alhamdulillah. Warra Xaa'if bichaa xiqqoo isii rakkoo qabna, inshallah ni hiikama rakkoon suni bi'idhnillahi ta'ala. Hayyee, bismillah, alhamdulillah, wassalaatu wassalaamu ala rasulillah. የሰላት ማዕዘናት ወይ ደግሞ መሰረቶች፣ أركان الصلاة፣ የሰላት መሰረቶች፣ ማዕዘኖች፣ አርካኖች 14 ናቸው። በዚህ አጋጣሚ ጥያቄ ልጠይቅ። ባለፈው ተምረናል። ስለምን? ስለ ሰላት ሽሩጦች ወይ ደግሞ ቅድመ መስፈርቶች ስንት ናቸው? የሰላት ቅድመ መስፈርቶች ወይ ደግሞ ሽሩጦች ስንት ናቸው? ቶሎ በሉ እስቲ ይህችን ልጠይቅና ኢንሻአላህ ወደ ደርሴ ይገባል። ቶሎ በሉ። ስንት ናቸው የሰላት ሽሩጦች? የሰላት ሹሩጦች ወይ ደግሞ ቅድመ መስፈርቶች ስንት ናቸው? በኪታባችን መሰረት፣ ባለፈው በተማርነው መሰረት። ሐስቢ አላሁ ወኒዕመል ወኪል። አላህን እንፍራ 9፣ ሰኢዳ ሐሰን 9። እሺ፣ ሶፊ ሰኢድ 9 1 ወይ ደግሞ 1 9 ለማለት ተፈልጎ ነው። እሺ፣ እስላም ነው ህይወቴ 9 1፣ እሺ 1 9 ተብሎ ነው። ማሻአላ እነ ዘምዘም ደርሶናል እያለው ነው ኪታቡ። ማሻአላ በርካታ ሰዎች አግኝተዋል። አልሐምዱሊላህ ረብል ዓለሚን። እሺ፣ ኡሙ አብደላህ አንደኛ 9። ማሻአላ ጎበዞቼ እየመለሱ ነው። እስቲ ትክክለኛው መልስ እኔ እነግራችኋለሁ መጨረሻ ላይ። ከዲጃ ወቤ 1 9፣ ሸምስያ ኑሪ 9። እሺ፣ አቡ ሙባረክ ስንት ናቸው ነው ያልኩት? አቡ ሙባረክ ስንት ናቸው ነው ያልኩት? ዘምዘም አሰን 9። አዎ 9። አሁን ዘምዘም አፏን ሞልታ ነው የምትመልሰው፣ ምክንያቱም ኪታቡን አግኝታለች። ሀያት የስልጤ ልጅ 9 ናቸው። እሺ ቶሎ በሉ። የተወሰነ ብቻ ተቀብዬ ወደ ደርሴ ይገባለሁ። የደርሴ ኢንሻአላህ ህልም አለኝ ኢንሻአላህ። ያላ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። መልስ መልስ መልስ። ሶስት ሰው ከተቀበልኩ በኋላ ወደ ሁለተኛው ጥያቄ አልፋለሁ። ያላ እሺ፣ ነያ ነያ። እሺ ይቅርታ፣ ነያ ነያ ስምሽ እንደዛው ነው አይደል? እርግጠኛ ነኝ። እና 9 ናቸው። ኢኬ 9፣ ፎዚያ ኡሙ ኤምራን 9። ያላ አንድ ሰው ወይ ደግሞ ሁለት ሰው፣ ያላ ቶሎ በሉ። በርካታ ሰዎች ሙሻረካ እንዲያደርጉ ነው። ወደ ሁለተኛው ጥያቄ እተላለፋለሁ። ሁለት ብላችሁ ነው የምትመልሱት ሁለተኛውን ጥያቄ። ፎዚያ ኡሙ ኤምራን 9 ብላለች። እሺ ማሻ አላህ ልጆቼ ጎበዞቼ፣ ማሻ አላህ። ሁሴን ሁሴን 9፣ ሁሴን ሁሴን 9። شوية بس። እሺ ማሻ አላህ ሁለት ሰው ነው የቀረኝ። የት አላችሁ ታዲያ? ቶሎ በሏ፣ ቶሎ በሉ። ሁለት ሰው። ወደ ሁለተኛው ጥያቄ ልሸጋገር ነው ከ5 ሰከንድ በኋላ። እሺ ሁለተኛ ጥያቄ 9 ያለ፣ አንደኛ ጥያቄ 9 ያላችሁ ሁላችሁም ትክክል ናችሁ። 9 ያላችሁ ሁላችሁም ትክክል ናችሁ። ሁለተኛ ጥያቄ የሰላት አርካኖች፣ የሰላት መሰረቶች፣ የሰላት ማዕዘናት የምንላቸው ስንት ናቸው?
የሰላት ማዕዘናት ወይ ደግሞ የሰላት መሰረቶች ወይ ደግሞ አርካኖች የምንላቸው ስንት ናቸው? ማሻአላህ፣ ቶሎ ቶሎ ያላ። ሁለተኛ ጥያቄ ሁለት ብላችሁ መልሱ። ሁለት ብላችሁ ያልመለሳችሁ አላነበውም። እሺ፣ የሰላት አርካኖች ወይ ደግሞ መሰረቶች ወይ ደግሞ ማዕዘናት ስንት ናቸው? ቶሎ በሉ ያላ። እሺ፣ ሰኢዳ ሐሰን ሁለተኛ 14። ሁለተኛ ጥያቄ ላይ ደርሻለሁ። ማሻአላህ ማሻአላህ፣ ልጆቼ ጎበዞቼ፣ ያላ ቶሎ በሉ ያላ። ሁለተኛ። እሺ፣ ሶፊ ስዒድ 14 2። እሺ፣ አብሽሩ ነስሪያ ነኝ። እሺ፣ በጣም ጥሩ ጎበዝ ነስሪያ። እሺ፣ ኢስላም ነው ህይወቴ 14 2 ወይ ደግሞ 2 14 ማለት ነው። እሺ ማሻአላህ ቶሎ በሉ። የተወሰኑ ሰዎች ተቀብዬ በቀጥታ ወደሚቀጥለው አልፋለሁ። ሐሊማ ሰዒድ 14 ናቸው። ነገር ግን ሁለተኛ ማለት ነበረብሽ። እሺ፣ ኡሙ አብድላህ ሁለተኛ 14። ቶሎ በሉ ቶሎ በሉ ቶሎ በሉ። አሁን አላረዝም። አምስት ወይ ደግሞ ሰባት ሰው ከመለሱልኝ በቀጥታ ወደ ደርሴ እተላለፋለሁ። መዲና ሲራጅ ሁለተኛ 14። Profile ኣችሁን ኪታቡን አድርጉ ባካችሁ ባካችሁ፣ profile ኣችሁን የኪታቡን ምስል አድርጉ። ሁረል ዐይን ተማሪ ሁለተኛ 14። ያላ ማሻ አላህ። ከዲጃ ውቤ ሁለተኛ 14። ዙለይካ ዙለይካ 13 ወይንም 14። ኧረ ጉድ! እሺ፣ ሸምሲያ ኑሪ ሁለተኛ 14። ላቭ ኢስላም ሁለተኛ 7። ሀያቱ ኩሉ ሊላህ ሁለተኛ 10 ስንት ነው ያለችው? 14 ናቸው። ሁሴን አሊ ሁለተኛ 14። ፊዳክ ፊዳክ ሁለተኛ 14። እሺ፣ ፎዚያ ኡሙ ኢብራን ሁለተኛ 14። ኡስማን አህመድ ምንድን ነው? ተውፊቅ ሁለተኛ 14። ማሻ አላህ ላኢላሃ ኢለላህ፣ ማሻ አላህ ላ ቁወተ ኢላ ቢላህ፣ ባረከላሁ ፊኩም፣ ማሻ አላህ ተባረከ ረሕማን ይላሉ አንዳንድ ሰው። ማሻ አላህ ተባረከላህ፣ ማሻ አላህ ባረከላሁ ፊኩም። ሁለተኛ 14። ሁለት ሰው ይቀረኛል። ከሁለት ሰው መልስ በኋላ በቀጥታ ወደ ደርሴ እገባለሁ። ማሻ አላህ ለይላ የአላህ ባሪያ ሁለተኛ 14። አንድ ሰው ይቀራል። ማን ነው ጎበዝ? እራመዳለሁ በተስፋ፣ እራመድ አለሁ በተስፋ። እሺ፣ 14 ተብሏል። በጣም ጎበዝ። እሷም ሰሚራም እንደገና ዘምዘምም ሌሎችም መልሳችኋል። ማሻ አላህ ትክክለኛው መልስ 14 ያላችሁት በኪታባችን መሰረት ነው የሚሄደው። እኔ ኪላፉን አላየውም፣ ወደ ኪላፉ አልገባውም። እነ ዙለይኻና ሌሎችም ወደ ኪላፉ አልገባውም። እሺ፣ 12ም የሚሉ ስላለ ማለት ነው በኪላፉ መሰረት። እሺ፣ አሁን ልብ ብላችሁ ታዳምጡኛላችሁ። ልብ ብላችሁ ታዳምጡኛላችሁ። ኪታቡን የሌላችሁ ማስታወሻ ያዙ። ኪታብ ያላችሁ ደግሞ ኪታባችሁ ላይ ጭማሬ የምገልጻቸውን አንዳንድ ማስታወሻዎች ወይ በውጭ note ላይ ወይ በኪታቦቹ ላይ ቁጭ ቁጭ አድርጉ። ሙራጃ ስታደርጉ ይጠቅማችኋል። እሺ፣ የሰላት መስፈርቶች ማዕዘናት ወይ ደግሞ አርካኖች 14 ናቸው። አንደኛ መቆም ለሚችል ሰው በፈርድ ሰላቶች መቆም። እሺ፣ መቆም ለሚችል ሰው ነው ያለው። ለምንድን ነው ለሚችል ሰው ያለው? ምክንያቱም የማይችል ሰው አለ። እዚህ ጋር አሁን ሸሪዓችን አልሐምዱሊላህ ረቢል ዓለሚን በጣም ግልጽና ደስ የሚል ነው። የሚችል ያለበት ምክንያት፣ የሚችል ያልንበት ምክንያት የማይችል ሰውን ከዚህ ውስጥ ለማውጣት፣ ምክንያቱም የማይችል ከአቅሙ በላይ የሆነ የግዴታ ቆመ መስገድ አለብህ አልተባለምና፣ የግዴታ ቆመ መስገድ አለብህ ስላልተባለ፣ እናም ማወቅ ያለብን ይሄን አንዳንድ ሰዎች በሽምግልና ወይ ደግሞ በህመም ወይ ደግሞ በተለያዩ ችግሮች ምክንያት ቆመው መስገድ ለማይችሉ ሰዎች አላህ ሱብሓነሁ ወተዓላ ቀለል አድርጎላቸዋል። ወዴት ነው ቀለል ያደረገላቸው? ወደ ቁጭ ማለት። ነገር ግን እዚህ ጋር ልብ ልትሉት የሚገባ ሁሌም ይሄን ደርስ ስንገልጽ የማናልፈው ነገር አለ። ይሄውም ምንድን ነው? አንዳንድ ሰዎች በቀጥታ ሄዶ ምንድን ነው የሚያደርጉት? ህመምተኛ ሲሆን ወይ ደግሞ ሲደክመው በቀጥታ ተክቢረቱል ኢሕራምን መስጂድ ሄዶ ይመጣል። መስጂድ እየሄደ ይመጣና መስጂድ ከገባ በኋላ ኩርሲ ላጥ ያደርግና ኩርሲ ቁጭ ያደርግና ቁጭ ብሎ አላሁ አክበር ይላል። ስህተት፣ ትልቅ ስህተት ነው። ይሄ ስህተት መደገም የለበትም። ምክንያቱም ቁጭ የምንለው መቆም ሳንችል ስንቀር ነው።
የቻልነውን ያህል መቆም አለብን። ቢያንስ ተክቢረቱል ኢሕራምን ቁጭ ብለን ተክቢራ ማድረግ አለብን። ምክንያቱም ለማይችል ሰው የተባለው የማንችለውን ያህል ብቻ ነው የምንቆመው፣ የማንችለውን ያህል ብቻ ነው የምንቀመጠው። መቆም እስከቻልን ድረስ፣ ሄደን መምጣት እስከቻልን ድረስ ቆመን ተክቢረቱል ኢሕራምን ማድረግ አለብን። ተክቢረቱል ኢሕራምን ቆመን ነው ተክቢር ማድረግ ያለብን። ምክንያቱም የግዴታ ሰላት ማሟላት ያለበትን መስፈርቶችና ማዕዘናት ማሟላት ስላለብን ነው። ከነዚህ መስፈርቶች መካከል ቆሞ መስገድ ግዴታ ነው። ያልቻለ ሰው ሲባል የችሎታውን ያህል ይቆማል። ቀጥታ ሄዶ ቁጭ ማለት አይደለም። ቀጥታ ሄዶ ቁጭ ማለት ሳይሆን የምትችለውን የምትችይውን ያህል ቁሚ። ከአቅምሽ በላይ ሲሆን፣ ከአቅምህ በላይ ሲሆን ነው ሄደህ የምትቀመጠው። ተግባባን? ቁጭ ማለት ይፈቀዳል ሲባል ሄዶ ዝም ብሎ ቁጭ ማለት አይደለም። ይሄ በፈርድ ሰላቶች ውስጥ ነው። በግዴታ በአምስቱ ሰላቶች ውስጥ እና በሰላተል ጁምዓ በግዴታ ሰላቶች ውስጥ ብቻ ነው። ሱና ሰላቶች ውስጥ ሰውየው ማማረጥ ይችላል። ከፈለገ ቁጭ ብሎ ከፈለገ ቆሞ። ነገር ግን ቆሞ የሚሰግድ ሰው አጅርና ተቀምጦ የሚሰግድ ሰው አጅር እኩል አይደለም። ተቀምጦ የሚሰግድ ሰው ግማሽ ነው የሚያገኘው አጅር። ሳያመው ሳይቸገር እንኳን ሱናን ቁጭ ብሎ መስገድ ችግር የለውም። Okay፣ ሳያመው ምንም ሳይሆን ቁጭ ብሎ ቢሰግድ ይችላል። ነገር ግን አጅሩ በሱና ሰላት ላይ ነገር ግን የሚያገኘው አጅር ምን ያህሉን ነው ብለናል? ግማሹን ነው የሚያገኘው። ቆሞ የሚሰግደው ሰው የሚያገኘውን አጅር ግማሹን ነው የሚያገኘው። ስለዚህ በተቻለ መጠን አንድ ሰው በፈርድ ሰላቶች ውስጥ የቻለውን ያህል በመቆም ሲያቅተውና ሲደክመው ከአቅሙ በላይ ሲሆንበት ነው ሄዶ የሚቀመጠው ማለት ነው። ኢስላም ይሄውላችሁ ዳዕዋ and Peace ዲንን እወቅ በሚለው page ኣችሁ እየተማራችሁ ነው። ይሄንን page አላህ ስብሐነሁ ወተዓላ ለኸይር የቆመ ያደርግልን፣ የሚቀጥል የሚያደርግልን። ዲንን እወቅ በሚለው አበይት መርሃችን ስር ይኸው ስለ ዲናችን እየተማርን ነው። አንደኛው እንግዲህ እንዳልነው መቆም ለሚችል ሰው በፈርድ ሰላቶች ውስጥ መቆም በፈርድ ነው። በሱና እንዴት እንደሆነ ተናግሬያለሁ። ሁለተኛው የመክፈቻው ተክቢራ ተክቢረቱል ኢሕራም አላሁ አክበር ማለት። አሁን ሰላትን ስንጀምር አላሁ አክበር ብለን የምንጀምረው ዛሬ የምንናገረው ስለ ተክቢራቱ ስለ ላኢላሃ ኢለላህ ስለ አርካኖቹ ብቻ ነው። እንዴት ነው ማረገው? ጆሮዬ ጋ ነው ማረገው ወይስ ትከሻዬ ነው ወይስ የቱ እንዳትሉኝ፣ ዛሬ ስለ እሱ አላወራም። እነዚህ ሱናዎች ናቸውና የማወራው ስለ ምንድን ነው? ስለ ግዴታው ነው፣ ስለ አርካኖቹ ነው፣ ስለ ማዕዘናቶቹ ነው ብቻ ነው የማወራው። ስለዚህ ስለ እሱ ብቻ ተከታተሉኝ እና ሁለተኛው ሩኩን፣ ሁለተኛው መሰረት፣ ሁለተኛው የሰላት ማዕዘን ተክቢረቱል ኢሕራም ሰላትን የምንከፍትበት የመክፈቻው ተክቢራ እሱ ብቻ። ሌሎቹ ተክቢራዎች ሁክማቸውን በሚቀጥለው ደርስ እናያለን። አንዱ ተክቢራ የመጀመሪያው ሰላታችንን የምንጀምርበት ተክቢራ ብቻ ነው ሩኩን ወይ ደግሞ ማዕዘን ወይ ደግሞ መሰረት። ሌሎቹ ማዕዘን አይደሉም። ሰሚዐ አላሁ ሊመን ሐሚዳና ረበና ወለከል ሐምዱም ማዕዘን አይደሉም፣ ዋጅቦች ናቸው። ኢንሻአላህ በሚቀጥለው ደርስ እንመጣባቸዋለን። ስለዚህ አንደኛው ቆሞ ለመቆም የሚችል ሰው መቆም የሚችል ሰው በፈርድ ሰላቶች ውስጥ መቆም ነው፣ ቆሞ መስገድ ነው። ሁለተኛው ደግሞ ተክቢረቱል ኢሕራም የሰላት መክፈቻ ተክቢራ ነው። ሶስተኛው ፋቲሓ መቅራት ነው። ያ ሰላም! አሁን ፋቲሓ እሺ፣ ፋቲሓ እባካችሁ የት ነው ማገኘው? ድድድድድ ኪታብ አትበሉን እባካችሁ፣ አትረብሹን። የምታደርጉት ነገር ኪታብ የምትፈልጉ በእውነት የምትፈልጉ አስቸጋሪ ሰዎች አላችሁ። ሰራሐተን ቁጥር ትሰጡና ሲደወልላችሁ location ትሰጣላችሁ። ከዛ በኋላ አታነሱም። ልጆቹን በጣም አስቀይማችኋል። የሚያደርሱትን ኪታብ የሚያደርሱትን ልጆች በእውነት ከልብህ የምትፈልጊ ሰው ብቻ ቁጥርሽን እና ያለሽበትን ከተማ እዚህ ላይ አስቀምጭ። አንተ በእውነት ኪታብ የምትፈልግ ከሆንክ ያለህበትን ከተማ ሪያድ ለምሳሌ ሞባይል ቁጥር፣ ጅዳ ሞባይል ቁጥር፣ በቃ ሌላ አንፈልግም። እና እኛ ቁጥራችሁን ለሚያደርስላችሁ ሰው ኢንሻአላህ እንሰጣለን። ጅዳም ይሁን ጣኢፍም ይሁን መካም ይሁን መዲናም ይሁን ሪያድ ይሁን ደማም ይሁን ጄዛን ይሁን ባህሬን ይሁን ኩዌት ይሁን በይሩት ይሁን እነዚህ ከተሞች ሁሉ ውስጥ ስላለ ዱባዮች ብቻ ናችሁ የቀራችሁን፣ ይደርሳችኋል በቅርብ ቀን ኢንሻአላህ። ቁጥር፣ ሞባይል ቁጥርና ያለህበትን ከተማ፣ ሞባይል ቁጥርና ያለሽበትን ከተማ በእውነት የምትፈልጉ ብቻ፣ ሌሎቻችሁ እንዳትረብሹ። እሺ፣ እችን ብቻ አድርጉ። የት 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 ነው ያለው እያላችሁ አትናገሩ፣ አትጻፉ። እሺ፣ ሁለተኛው የሰላት ሩኩን ወይ ደግሞ ማዕዘን ምንድን ነው ብለናል? የመክፈቻው ተክቢራ ነው ብለናል። ሶስተኛው ፋቲሃ መቅራት ነው። ሶስተኛው ፋቲሃ መቅራት። አሁን ፋቲሃ መቅራት፣ አይዞሽ ሱሱ ችግር የለውም። ያለሽበትን ከተማና ሞባይል ቁጥርሽን ብቻ አስቀምጪ። የት ነው ምናምን አይባልም፣ አያስፈልግም። እሺ፣ አሁን ፋቲሃ፣ በፋቲሃ ላይ ብዙ የሚነሱ አርዕስቶች አሉ፣ ብዙ የሚነሱ ጥያቄዎች አሉ። ፋቲሃን መቅራት በሰላት ውስጥ ሩኩን ነው። ፋቲሃን ያልቀራ ሰው ሰላቱ ትክክል አይደለም። በጣም ጥሩ። እሺ፣ አሁን እንደዛ የሚባል ከሆነ አንድ ሰው ለምሳሌ ኢማሙ ፋቲሃን ቀርቶ ጨርሶ ሌላ ሱራ እየቀራ እያለን የገባው ሐረመ፣ ገባ ወደ ሰላት ከእሱ ከኢማሙ ጋር፣ ይቺ ረካዓ ትቆጠርለታለች ወይስ አትቆጠርለትም? ትቆጠርለታለች። ምክንያቱም ፋቲሓን ኢማሙ ይሸከምለታል። ኢማሙ ኃላፊነቱን ይወስድለታል። ነቢይ ሰለላሁ ዐለይሂ ወሰለም ሩኩዕ ላይ እያለ የገባውን ሰውዬ ያንን ረካ ቀዳ አርግ አላለውም። ስለዚህ ሩኩዕ ላይ የደረሰ ሰው፣ ሩኩዕ በሰላት ላይ ጎንበስ ብለን ጉልበታችንን በምንይዝበት ሰላት ላይ የደረሰ ሰው ያንን ረካዓ አግኝቷል፣ ይቆጠርለታል። Okay፣ ተግባብተናል። ኢንሻአላህ ጥያቄ ያላችሁም ጥያቄያችሁን መጨረሻ ላይ ኢንሻአላህ ተዓላ፣ ኪታቡንም የምትፈልጉ ያላችሁበትን ከተማና ሞባይል ቁጥር ብቻ አስቀምጡልን፣ እኛ ደውለን እናነጋግራችኋለን። እሺ፣ ይሄ እንግዲህ አራተኛው ሩኩን፣ ሶስተኛው ሩኩን ነው ፋቲሓን መቅራት። ይቀጥላል። አራተኛው ሩኩዕ ማድረግ፣ ቢያንስ አጎንብሶ ጉልበቶቹን በእጅ መዳፎች መንካት። የተሟላ የሆነው ግን ወገቡንና ራሱን በማስተካከል ቀጥ አድርጎ በእጅ መዳፎቹ ጉልበቶቹን በመያዝ ማጎንበስ ነው። እንግዲህ ይሄ ነው ከኛ የሚጠበቀው። ምንድን ነው ሩኩዕ? ሩኩዕ ማለት አንድ ሰው አላህ ፋቲሃን ቀርቶ ካበቃ በኋላ፣ ሌላ ሱራ ከቀራ በኋላ ወይ ደግሞ ፋቲሃን ብቻ ከቀራም ይሆናል፣ ምን ያደርጋል? አላሁ አክበር ብሎ ጎንበስ ብሎ ጉልበቱን ይይዛል። ጉልበቱን የሚይዝበትን ይሄንን ስርዓት ምን እንለዋለን? ምን እንለዋለን? ይህን ስርዓት ሩኩዕ፣ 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 ረክዓ አይደለም። ረክዓ አንዷ ሙሉ የምንሰግዳት ረክዓ ትባላል። ሱቢ ሰላት ሁለት ረክዓ አለው ለምሳሌ። ረክዓና ሩኩዕ የተለያየ ነው ማለት ነው። ስለዚህ ባረከላሁ ፊኩም ሩኩዕ ማለት ጎንበስ ብሎ ጉልበትን መያዝ። በሰላት ውስጥ ቢያንስ ቢያንስ አንድ ሰው ቢያንስ ቢያንስ በጣም ቢያንስ ምን ማድረግ አለበት? ጎንበስ ብሎ ጉልበቱን መንካት አለበት፣ መያዝ አለበት። አንዳንዶቻችን በጣም በስህተት ሰላታችንን እንፈጽማለን። ይኸውም ምንድን ነው? አንዳንድ ወንድሞችና አንዳንድ እህቶች ጉልበታቸውን አይይዙም፣ ከጉልበታቸው በላይ ነው የሚይዙት። ይሄ ሰላትን ፉርሽ ያደርጋል። ሰላትን ውድቅ ያደርግብሃል። ሰላትህን ጥራት ብቻ እንድትሆን ያደርግሃል። ስለዚህ ማድረግ ያለብን ቢያንስ ጎንበስ ብለን ጉልበታችንን መያዝ ነው። ትክክለኛውና የተሟላው ግን ወገባችንን አሁን ለምሳሌ ይሄ ራስ ቢሆን፣ ይሄ ወገብ ቢሆን ቀጥ አድርገን በዚህ አይነት መልኩ መስገድ። ይሄ የሰውየው እግር ነው እንበል፣ ይሄ ሙሉ ሰውየው ነው። አሁን እንደዚህ አጎንብሶ ቀጥ አድርጎ በዚህ አይነት መልኩ ተመለከታችሁ። እዚህ ላይ የሆነ ነገር ቢቀመጥ እንኳን አይፈስም። ስለዚህ ይሄ ራስ ነው፣ ይሄ ወገብ ነው። ወገባችንን ቀጥ አድርገን እጆቻችን ጉልበታችንን መንካት፣ ጉልበታችንን መያዝ፣ ይሄ ነው በላጩና የነቢይ ሰለላሁ ዐለይሂ ወሰለም ሱናን አግኝቼ የእሳቸውን አሰጋገድ እሰግዳለሁ ያለ ሰው ቀጥ አድርጎ ጉልበቱን በመያዝ ወገቡን እና ራሱን አስተካክሎ ቀጥ አድርጎ መስገድ መቻል አለበት። ይሄ ነው የነቢያችን ሱና ሰለላሁ ዐለይሂ ወሰለም። ይሄ አራተኛው ነው። አንደኛ ለሚችል ሰው ቆሞ መስገድ፣ ሁለተኛ የመክፈቻውን ተክቢራ ተክቢረቱል ኢሕራም ማለት ነው።
ሶስተኛ ፋቲሓን መቅራት ነው። አራተኛ ሩኩዕ ማድረግ። አምስተኛው ከሩኩዕ ቀና ማለት። አሁን ሰው አጎንብሶ አይቀርም ወይ ደግሞ እንዳጎነበሰ በዛ ወደ ሱጁድ አይወርድም። የግዴታ ከሱጁድ አላሁ አክበር ብሎ ቀና ማለት አለበት። አሁን እንደዚህ ሩኩዕ ላይ ነው እንበል፣ እንደዚህ ሩኩዕ ላይ ነው፣ አላሁ አክበር ብሎ ቀና ማለቱ ከሩኩዕ ቀና ማለት እንለዋለን። ይህም ምን ውስጥ ይገባል? ምን ውስጥ ይገባል? ማሻ አላህ ላኢላሃ ኢለላህ በእንትን ውስጥ ይገባል፣ በሩክኖች ውስጥ ይገባል። ቀና ማለት ከሩኩዕ ቀና ማለት አላሁ አክበር ሩኩዕ ውስጥ ነው። ከሩኩዕ ቀና ሲል አላህ ሰሚዐ አላሁ ሊመን ሐሚደ። አሁን ሰሚዐ አላሁ ሊመን ሐሚዳ እዚህ ውስጥ አይገባም ብለናል። የሚገባው ቀና ማለቱ ብቻ ነው። አሁን ሩክኑ ቀና ማለቱ ነው፣ ሩኩን ነው የግዴታ። አሁን ለምሳሌ እንዳጎነበሰ ሩኩዕ ላይ እንዳለ ሄዶ ወርዶ ወደ ሱጁድ አይወርድም። የግዴታ ከሩኩዕ ቀና ማለት ያስፈልጋል። አንዳንዶቹ አሁን የሚቀጥለው ይሄ ስንተኛው ነው? አምስተኛው ነው። አንደኛ ቆሞ መስገድ ለሚችል ሰው፣ ሁለተኛ ተክቢረቱል ኢሕራም፣ ሶስተኛ ፋቲሃን መቅራት፣ አራተኛ ሩኩዕ ማድረግ፣ አምስተኛ ከሩኩዕ ቀና ማለት። አሁን ስድስተኛው በጣም ብዙ ሰዎች ሰላታቸውን የሚያበላሽባቸው ይሄ ነው። ችኩሎች በጣም ልክ ጥሬ እንደምትለቅም ዶሮ የሚሰግዱ ሰዎች። አሁን እንደዚህ ሩኩዕ ውስጥ ነን ብለናል። አላሁ አክበር ብለን ሩኩዕ አድርገናል። ሰሚዐ አላሁ ሊመን ሐሚደ ቀና አለ። አሁን ከሩኩዕ ቀና ብለናል። አሁን ሩኩዕ ውስጥ ነን። ከሩኩዕ ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ። አሁን ይችን የምንልበትን ያህል አፍታ መቆም አለብን፣ መቆም አለብን ግዴታ። ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ። ይችን ያህል ጊዜ መቆም ያስፈልጋል። ይችን አፍታ ይሄን ምን ይሉታል? ቀና ካለ በኋላ ቀጥ ብሎ መቆም አልኢዕቲዳል ሚን ሩኩዕ፣ ከሩኩዕ ቀና ብሎ ቀጥ ብሎ መቆም። ተግባብተናል። ከሩኩዕ ቀና ብሎ ቀና ማለቱ ሌላ ሩኩን ነው። ቀጥ ብሎ መቆሙ ከዚያም በኋላ ከሩኩዕ ቀና ብለን ቀጥ ብሎ መቆሙ ሌላ ራሱን የቻለ ሩኩን ነው። ሌላ ራሱን የቻለ መሰረት ነው። ሌላ ራሱን የቻለ ማዕዘን ነው። ስለዚህ አንድ ሰው ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ የሚላትን ጊዜ ያህል ቆሞ መጠበቅ አለበት። አንዳንዱ ምን ያደርጋል? ሰሚዐ አላሁ ሊመን ሐሚደ ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ ብሎ ወዲያው ወደ ሩኩዕ ይወርዳል። ይሄ ሰላቱ ውድቅ፣ ጡማእኒና የለም፣ ኢዕቲዳል የለም። ስለዚህ ከሩኩዕ ቀና ብሎ ቀጥ ብሎ ለአፍታ ያለ 2 ሰኮንድ ለ3 ሴኮንድ ከዛም በላይ መቆም አለበት። ከዛ በኋላ ነው ወደ ሱጁድ የምንወርደው ማለት ነው። ስለዚህ ስድስተኛው የሰላት ሩኩን ከሩኩዕ ቀና ካለ በኋላ ቀጥ ብሎ መቆም፣ ከሩኩዕ ቀና ካለ በኋላ ቀጥ ብሎ መቆም። ሰባተኛ ሱጁድ ማድረግ። አሁን ቀጥ ብሎ ቆሞ ቆይቶ የተወሰኑ ሴኮንዶች ከዛ አላሁ አክበር ብሎ ሱጁድ ላይ ገባ። አላህን ሱብሓነሁ ወተዓላ በሚያወድስበት ግንባሩንና አፍንጫውን መሬት የሚያስነካበት ሱጁድ እንለዋለን። ሱጁድ ያደርጋል። ይሄም ራሱን የቻለ ሩኩን ነው። የተሟላ መልኩ ደግሞ አሁን ቢያንስ ግንባርና አፍንጫው መሬት መንካት ነው። እግሮችና እጆቹ ምናምን መሬት መንካት ነው። ነገር ግን እጅግ የተሟላ ሁኔታ አለው። እንዴት ነው ያ እጅግ የተሟላ ሁኔታ? ሱጁድ ማድረግ የተሟላ መልኩ ግንባሩንና አፍንጫውን፣ መዳፎቹን፣ ሁለቱንም የእጅ መዳፎች እንደዚህ ተገጣጥመው፣ ጉልበቶችን፣ ሁለቱም የእግሮቻችን ጉልበቶች፣ የእግሮቹን ጣቶች በደንብ በሚሰግድበት ቦታ መሬት ማስነካት፣ ጣቶች መሬት መንካት መያዝ አለባቸው። የእግር ጣቶች ቢያንስ እስከ እነዚህ የአካል ክፍሎች መሬት መንካት አለባቸው። በጣም ቢያንስ ነው። ነገር ግን ትክክለኛው ራስና ግንባርና አፍንጫ፣ ሁለቱ የእጅ መዳፎች እንዴ ተገጣጥመው መሬት መንካት አለባቸው። እጆች ከጎናችን መራቅ አለባቸው። ክንዶች ከባቶች መራቅ አለባቸው። እንደገና ቦታውን ስመጣበት ሱናዎችን ስገልጽ በሰፊው እገልጸዋለሁ።
ይሄ ደግሞ ሰባተኛው የሰላት ሩኩን ነው። ከ1 እስከ 7 ያሉትን እንደገና ገልጻቸዋለሁ። ከ1 እስከ 7 ያሉትን የሰላት ሩክኖች እደግማቸዋለሁ። አንደኛ ቆሞ ለመስገድ ለሚችል ሰው መቆምና መስገድ። ሁለተኛ ተክቢረቱል ኢሕራም፣ የመክፈቻ ተክቢራ፣ የመጀመሪያ ሰላታችንን የምንጀምርበት አላሁ አክበር የምንለው ማለት ነው። ተክቢረቱል ኢሕራም በመባል ይታወቃል። የመክፈቻ ተክቢራ ይባላል። ሶስተኛ ፋቲሓን መቅራት፣ አራተኛ ሩኩዕ ማድረግ፣ አምስተኛ ከሩኩዕ ቀና ማለት፣ ስድስተኛ ከሩኩዕ ቀና ብለን ቀጥ ብለን መቆም፣ ሰባተኛ ሱጁድ ማድረግ። እነዚህ ሰባት ሩክኖች ናቸው የደረስንባቸው። እሺ፣ ስምንተኛ ከሱጁድ ቀና ማለት። አሁን ሱጁድ ውስጥ ነው ያለው። ከሱጁድም አላሁ አክበር ብሎ ቀና ብሎ ቁጭ ብሎ ረቢ ግፊር ለማለት ማለት ነው። አላሁ አክበር ብሎ ቀና ይላል ከሱጁድ። Okay፣ ይሄ ስንተኛው ነው? ስምንተኛው ነው። ይሄ ስምንተኛው የሰላት ሩኩን። ልብ በሉ፣ እያንዳንዷን አንድ በአንድ ያዟት። ቅድም እንደነገርኳችሁ ማስታወሻ ያዙ። ኪታቡን የሌላችሁ ማስታወሻ ያዙ። ኪታቡን ያላችሁ ጭማሪ የምናገራቸውን ነገሮች በኪታባችሁ ላይ ይሁን ወይ ደግሞ በውጭ ማስታወሻ ጻፉ። ወላሂ ብዙ ወንድሞች፣ ብዙ እህቶች ብዙ ቢያንስ አራት አምስት ደብተር እንዳላቸው ነግረውኛል። ባለፉት ዓመታት ስንማር የነበረውን ደርስ ምን ይላሉ? አንዳንዴ ሌላ ደርስ ተመሳሳይ ደርስ ሲመጣ ያን ኪታብ አውጥቼ፣ ያን የጻፍኩትን ማስታወሻ አውጥቼ እከታተላለሁ። ከድሮ የበለጠ የበለጠ ይገባኛል። ሌላ ጭማሪ አዲስ ነገር ሳገኝ አክልበታለሁ ይላሉ። ማሻ አላህ፣ ማሻ አላህ፣ ማሻ አላህ። ጎበዞች ተመልከት፣ ቅርስ ለራሳችን አዘጋጀን። አገር ቤትም ስንገባ ቤተሰባችንን እናስተምርበታለን። ማሻ አላህ፣ ላኢላሃ ኢለላህ። እሺ ደግመዋለሁ፣ ችግር የለም። ከ1 እስከ 7 ያለው ሰባት ይቀራሉ። ከ1 እስከ 7 ያለውን ደግመዋለሁ። አንደኛ መቆም ለሚችል ሰው መቆሞ መስገድ። ሁለተኛ ተክቢረቱል ኢሕራም፣ የመክፈቻ ተክቢራ፣ ሰላታችንን የምንጀምርበት አላሁ አክበር የምንለው የመክፈቻ ተክቢራ ወይ ደግሞ ተክቢረቱል ኢሕራም። ሶስተኛ ፋቲሓን መቅራት። አራተኛ ሩኩዕ ማድረግ። አምስተኛ ከሩኩዕ ቀና ማለት። ስድስተኛ ቀና ካለ በኋላ ቀጥ ብሎ መቆም አልኢዕቲዳል። ሰባተኛ ሱጁድ ማድረግ፣ ሱጁድ ማድረግ ሰባተኛ። ስምንተኛ ከሱጁድ ቀና ማለት። ስምንተኛ ከነበርንበት የሱጁድ ሁኔታ ቀና ማለት ስምንተኛ ነው። ዘጠነኛ በሁለቱ አሁን ቀና ካልን በኋላ ቀጥ ብለን መቀመጥ። ምን ለማለት? ቢያንስ አንድ ጊዜ ረቢ ግፊር ሊ ለማለት መቀመጥ። እየተንቀሳቀስክ እያለ ረቢ ግፊር ሊ ብትል ትክክል አይደለም። አሁን ለምሳሌ ሱጁድ ውስጥ ነው። አላሁ አክበር፣ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ ወቢሐምዲህ፣ ሱብሓነ ረቢየል አዕላ ወቢሐምዲህ፣ አላሁ አክበር ብሎ ቀና አለ። ቶሎ ብሎ አላሁ አክበር ብሎ መመለስ አይሆንም። ቢያንስ አላሁ አክበር ብሎ ቀና አለ። ከዛ በኋላ ረቢ ግፊር ሊ፣ ረቢ ግፊር ሊ፣ ረቢ ግፊር ሊ ቢል ወይ ደግሞ ረቢ ግፊር ሊ ወሊዋሊደይ፣ ረቢ ግፊር ሊ ወርሐምኒ ወዓፊኒ ወዕፉ ዐኒ ወርሐምኒ ወጅቡርኒ እያለ ሌሎችና የመሳሰሉትን ቢል ምርጥ ነው። ነገር ግን ቢያንስ ቢያንስ ረቢ ግፊር ሊ ብሎ ቁጭ ብሎ ረቢ ግፊር ሊ አንዴ ወይ ደግሞ ሶስቴ ማለት አለበት። እንደዛ ካደረገ ሰላቱ ምርጥ እየሆነ ይሄዳል። ይሄ ስንተኛው ነው ብለናል? ከስጁድ ቀና ብሎ መቀመጥ ዘጠነኛው። ዘጠነኛው ከሱጁድ ቀና ብሎ መቀመጥ። Okay፣ 10ኛ በሁሉም የሩኩን የሰላት መሰረቶች ድርጊቶች ጊዜ መረጋጋት፣ ጡመኒና፣ ረጋ ብለህ ሰላትን መስገድ። ይሄም ራሱን የቻለ ሩኩን ነው። ይሄም ራሱን የቻለ ሩኩን ነው። ገባችሁ? በሰላት ውስጥ ረጋ ብሎ መስገድ ሩኩን ነው። ጡማእኒና የሌለው ሰው ሰላቱ ፉርሽ ነው። አንድ ሰው ሄደ መስጂድ ገባ። ነቢ ሰለላሁ ዐለይሂ ወሰለም ከሰው ጋር ናቸው። ሰለላሁ ዐለይሂ ወሰለም በሉ። እናም ይህ ሰው ቶሎ ብሎ ላጥ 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 አደረገና ሰላቱን ልክ ጥሬ እንደምትለቅም ዶሮ ላጥ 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 አድርጎ ሰገደና መጣና ነቢይን ሰላም አላቸው። ነቢይ ሰለላሁ ዐለይሂ ወሰለም እኛ ምርጥ አስተማሪ፣ እኛ አንደበተ ርቱዕ፣ እኛ አንደበተ ጣፋጭ የሆኑት ምርጥ ሰው፣ ምርጥ የአላህ ባሪያ፣ እኛ የሁላችን ፊዳ የምናደርጋቸው ነቢይ፣ እኛ አላህ ስብሓንሁ ወተዓላ የፍጡራን ሁሉ በላጭ ያደረጋቸው ባሪያ ይህን ሰው ቀስ ብለው ارجع فصل فإنك لم تصل አሉ። ያ አላህ፣ ያ አላህ፣ አልተቆጡትም፣ አልዘለፉትም። ምንድን ነው? ምን አይነት ሰላት ነው የምትሰለው? ሰግደው አንተ ምን ሰላታት ሰግደህ አታውቅም እንዴ? እንደ ህፃን ያደርግሃል እንዴ? ምን እንደምን አላሉትም። ሰለላሁ ዐለይሂ ወሰለም ረጋ ብለው ارجع فصل فإنك لم تصل፣ ሂድና ስገድ፣ አንተ እኮ አልሰገድክም አሉት። ሰውየው በቤቱ ሰግዶን የመጣ ሁለት ረካ ግን አጧጥፎ ላጥ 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 አድርጎ አንዳንድ ወንድሞችና እህቶች እንደሚያደርጉት አድርጎት መጣ። እንገላገል ይላል። ላላላ ሰላት ግልግል የለውም አባቴ። ሰላት ነቢ ሰለላሁ ዐለይሂ ወሰለም أرحنا بها يا بلال፣ ያ አንተ ቢላል ሆይ በሰላት እርካታ እንድናገኝ አድርገን፣ እንድንደሰት አድርገን፣ በሱ እረፍት እናድርግ፣ እንረጋጋበት ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። እንገላገለው አይደለም፣ ሰላት ግልግል የለውም። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ያንን ሰው ምን አሉት? أرجع فصل فإنك لم تصل፣ ሂድና ስገድ፣ ተመልሰህ ስገድ፣ ሰላትን እኮ አንተ አልሰገድካትም አሉት። ሄደና ሰግዶ ያችኑ አይነት ሰላት ግጥም አርጎ አሯሩጧት ተመለሰ። ነቢዩ ሰለላሁ ዐለይሂ ወሰለም አሁንም በዚያ በምርጥ ጣፋጭ አንደበታቸው أرجع فصل فإنك لم تصل፣ ሂድና ተመልሰ ስገድ፣ አንተ እኮ አልሰገድክም አሉት ሰለላሁ ዐለይሂ ወሰለም። ያ ሰው አሁንም ሶስተኛ ዳግም ሄዶ ሰግዶ መጣ። ነቢይ ሰለላሁ ዐለይሂ ወሰለም ሶስተኛ እሳቸውም أرجع فصل فإنك لم تصل አሉት። ሂድና ተመልሰህ ስገድ፣ አንተ እኮ አልሰገድክም አሉት። ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ እኔ እኮ ከዚህ የበለጠ ማቀው የለኝም፣ አስተምሩኝ አላቸው። ነቢም ሰለላሁ ዐለይሂ ወሰለም በዚያ ጣፋጭ አንደበታቸው በዚያ በሚያስረዳው ቃላቸው ሰላትን እንዴት ረጋ ብሎ መስገድ እንዳለበት አስተማሩት ማለት ነው። ስለዚህ ጡማዕኒና በሰላት ውስጥ ምንድን ነው? ሩኩን ነው፣ መበላሸት የለበትም። ሰላት በችኮላ የሰገደ ሰው ሰላቱ ትክክል አይሆንም። ስለዚህ ረጋ ብለን መስገዱ ከሰላት ሩክኖች ወይ ደግሞ ማዕዘኖች አንዱ ነው ማለት ነው። እሺ፣ አስረኛው የሰላት ማዕዘን በሁሉም የሩኩን የሰላት መሰረቶች ድርጊቶች መረጋጋት ብለናል። 11ኛው የመጨረሻው ተሸሁድ። አሁን እችንም ብዙ ወንድሞች ይሳሳታሉ፣ በተለይ የአንደኛው ተሸሁድ ላይ። ይሄ ማለት ምን ማለት ነው? አንደኛው ተሸሁድ ማለት ሁለተኛ ረካ፣ ለምሳሌ ዙሁር ለሚሰግድ ሰው ወይ ደግሞ ኢሻ ወይ ደግሞ መግሪብ ወይ ደግሞ አስር ለሚሰግድ ሰው ሁለት ጊዜ ነው ተሕያት የሚቀመጠው። አንደኛው እባካችሁ ኪታቡን የምትፈልጉ ሰው ሞባይል ቁጥራችሁና ያላችሁበትን ከተማ እዚህ ላይ አስቀምጡ ወይ በ inbox ላኩ። እኛ ኪታቡ በእጃችሁ እንዲደርስ እናደርጋለን። ነገር ግን በዚህ አጋጣሚ የምለው የምር የምትፈልጉ ብቻ ናችሁ። ጊዜ አታባክኑብን። ወንድሞቻችን የሚያደርሱት በዚህ ግርግር ውስጥ ራሳቸው busy ሆነው ነው የሚያደርሱት። ስለዚህ በእውነት ኪታቡ የምትፈልጉ ብቻ ሞባይል ቁጥራችሁንና ያላችሁበትን ከተማ እዚህ ላይ አስቀምጡ፣ እንደነ የረሱል ወዳጅና ሌሎቻችሁ። እሺ፣ እናም ነቢይ ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ይሄን ሰው በጡማእኒና ረጋ ብሎ ሰላቱን እንዲሰግድ አስተምረውታል። ከዚያ በኋላ የመጨረሻው ተህያት ብለናል።
ሰላት ሁለት ጊዜ የሚሰገድባቸው፣ ሁለት ጊዜ ተሕያት የምንቀራባቸው ሰላቶች እንደ ዙሁር ወዓስር ወልመግሪብ ወልኢሻ ያሉት ሁለት ጊዜ ተሕያት የምንቀመጥበት ሰላት የመጀመሪያው ተሕያት ሩኩን አይደለም፣ ሁለተኛው ሩኩን ነው። በሱቢ ላይ ያው አንድ ብቻ ስላለው እሱ ራሱ ሩኩን ነው። ነገር ግን በሌሎቹ ሰላት ሁለተኛ ላይ የምንቀመጠው ነው። ሁለተኛ ተሕያት የምንቀመጠው ነው ሩኩን ወይ ደግሞ አርካን ወይ ደግሞ ማዕዘን ወይ ደግሞ መሰረት። ይሄን የግዴታ መፈጸም አለበት። ይህንን ያላደረገ ሰላቱ ትክክል አይሆንም። ስለዚህ ተሕያት ሁለተኛው ተሕያት የሰላት ሩኩን ወይ ደግሞ ማዕዘን ነው። 13ኛው ማሰላመት ነው። ማለትም አሁን ለምሳሌ التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد ወይ ደግሞ اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار እያለ የፈለገውን ዱዓ ያደርግና ከዛ በኋላ አሰላሙ አለይኩም ወረሕመቱላህ ብሎ ማሰላመቱ ግዴታ ነው። ለምሳሌ አተሕያቱን ጨርሶ ዝም ብሎ ቁጭ ቢል ሰላቱን አልጨረሰም። ሰላት ተጀምሯል እንጂ አላለቅም። ስለዚህ የምንጨርሰው ሰላታችንን በምንድን ነው? አሰላሙ አለይኩም ወረሕመቱላህ። አንገትን ብቻ ነው፣ ሰውነት አይዞርም። አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ማሰላመት 13ኛው የሰላት ሩኩን ነው። እሺ፣ 14ኛው ለጎበዞች የሚተው ጥያቄ ነው። ማሻ አላህ ጎበዝ ልጆች አሉኝ፣ አውቃቸዋለሁ። ስማቸውን አሁን ጥቀስ ብትሉኝ አንድ በአንድ ስማቸውን ጠቅሳለሁ። ነገር ግን እስቲ እናንተው እንድትመሰክሩላቸው 14ኛው የሰላት ሩኩን ምንድን ነው? እናንተ ሶስተኛ ትሉና ትመልሳላችሁ ጥያቄ ነው። እሺ ጥያቄ ነው እንግዲህ ጠይቄያለሁ። ወደ ጥያቄ ገብቻለሁ። የእናንተን ጥያቄ ከዚህ ቀጥሎ ስለማደርገው ለጥያቄዎቻችሁ ተዘጋጁ። ነገር ግን የኔ ጥያቄ ሶስተኛ ጥያቄ ነው። 14ኛው የሰላት ሩኩን ምንድን ነው? 14ኛው የሰላት ሩኩን ምንድን ነው? ማሻ አላህ ጎበዝ ጎበዞች አሉኝ ብያለሁ። ስማቸውን ጥቀስ ብባል እጠቅሳለሁ። ነገር ግን እስቲ እንደው እናንተው ታውቋቸው ዘንድ ምናልባት ተዘጋጅተው የመጡትን ነው ማለቴ ነው። እኔ ጠብዓን ሁላችሁም ጎበዞች ናችሁ። ሁላችሁም በጣም ትከታተላላችሁ። ብዙ ልፋትና ጥረት አድርጋችኋል። ነገር ግን እኔ ማለት የፈለግኩት ማስታወሻ የሚይዙና ደርሱ እስከ መድረሱ በፊት አጥንተው የሚመጡትን ነው እኔ የምለው። ብዙ ጊዜ እንደዛ የሚያደርጉ አሉ። 14ኛው የሰላት ሩኩን ምንድን ነው? ምርጥ ሽልማት ይሸለማል ዛሬ 14ኛውን ያመጣ። ማሻ አላህ ማሻ አላህ። እሺ ሶስት ሶስቴ እስትግፋር መግባት ሀያት ትላለች እንደዛ ንያ ነው። ሙስጠፋ ሳልሕ 13ኛ እስትግፋር ነው። ሉባባ እሺ ቅድመ ተከተላቸውን ጠብቆ መስገድ ነው። አላህን እንፍራ። እሺ አሲያ ሶስተኛ ብሎ ያልመለሰው አላነብለትም መልሱን። ፎዚያ ኡሙ ኢብራን እስትግፋር። እሺ ሶስተኛ ብሎ ለመለሰ ሰው ነው የምመለሰው። እሺ ሶፊ ሰዒድ እስትግፋር። እሺ ሌይላ የአለባሪያ ተስቢህ ማድረግ። ሶስተኛ ፋኢዛ የሱፍ እስትግፋር ሶስት ጊዜ። አብዱልፈታህ እስትግፋር ሶስተኛ ላላችሁ ብቻ ነው ማርባው እስትግፋር እና ዱዓ። ሰኢዳ ማን ነው አባቷ ስም? ሰኢዳ ፈቅር ነው መሰለኝ። እሺ መዲና ሲራጅ ሶስተኛ እስትግፋር። ኢኬ ሶስተኛ ዚክር። ሙና ሙና ሶስተኛ ዚክር። ከዲጃው ቤ እስተግፍሩላህ። አሚና የዋጆ ልጅ እስትግፋር ማድረግ።
ሰኢዳ ሐሰን ከላይ የተጠቀሱትን የሰላት መሰረቶች ቅደም ተከተል ጠብቆ መፈጸም። ሰኢዳ ሐሰን። እሺ፣ ሽቶ ሙሐመድ ሽቶ እስትግፍሩላህ ሶስት ጊዜ ነያኔ እስትግፋር። እሺ፣ ኡሙ ሙሐመድ እስትግፋር። እሺ፣ ኡስማን አሕመድ እስትግፋር እስተግፍሩላህ ሶስት ጊዜ አላሁ አዕለም ይላል። እሺ፣ ኩን ፈየኩን ሶስት ጊዜ አስተግፊሩላህ አላሁ አንተ ሰላም ከሰላም። እስላም ነው እስላም ህይወቴ ነው ማሰላመት። አሚና ተስቢህ፣ አሚና ሰዒድ ጠብዓን። እሺ፣ ሶስተኛ ብለው ለመለሱ ብቻ ነው ብያለሁ። አቡ ሙባረክ ሶስተኛ ዱዓ፣ ፊዳከ ፊዳከ ሶስተኛ እስትግፋር ሶስት ጊዜ። መዲና ሙሐመድ 13 የጠቀሱትን የሰላት መሰረቶች ወይም አርካኖች ቅደም ተከተላቸውን ጠብቆ መፈጸም። እሺ፣ ቶፊቅ ቶፊቅ ሶስተኛ እስትግፋር። እሺ ይበቃል። ከዚህ በኋላ የሚኮርጁት በቅ በቅ ስለሚሉ መልሱን አራት ሰዎች ብቻ ናቸው የመለሱት። አራት ወይ ደግሞ አራት ሰዎች ብቻ ናቸው የመለሱት። ያ አላህ፣ ልጆቼ ሳያጠኑ ነው የሚመጡት። ሳታጠኑ ነው የምትመጡት። በአላህ ኪታቡ በእጃችሁ እያለ፣ ኪታቡ በእጃችሁ እያለ ሳታጠኑ ትመጣላችሁ። ይሄ ነውር ነው። ጎበዝ ተማሪ የሚማረውን ደርስ 2-3 ቀን በፊት አጥንቶ ነው፣ አንዴ ሁለቴ ሶስቴ አጥንቶ ነው የሚመጣው። እሺ፣ መልሱ ለጎበዞች ኢንሻአላህ ዋንጫዎች ተሸልሙኝላል። ሁላችሁም ዋንጫ ሸልሙልኝ ለጎበዞች ይህንን መልስ ለመለሱት። 14ኛው ከላይ የተጠቀሱትን አርካኖች ወይ ደግሞ መሰረቶች ቅደም ተከተላቸውን ጠብቆ ወይ ደግሞ ቅደም ተከተላቸውን ጠብቆ መፈጸም። ከላይ የጠቀስናቸውን 13ቱን መሰረቶች ቅደም ተከተላቸውን ጠብቆ መስገድ ማፋለስ ስለማይሆን ነው። ሩኩዕ ከሱጁድ በፊት ነው እንጂ ሱጁድ ከሩኩዕ በፊት አይመጣም። እንደገና ተክቢረቱል ኢሕራም ከፋቲሃ በፊት ነው። ፋቲሃ ከተክቢረቱል ኢሕራም በፊት አይመጣም። ማለትም ቅደም ተከተላቸውን አሁን ቅድም በገለጽኩት መልክ ቅደም ተከተላቸውን ጠብቆ መስገዱ 14ተኛው ሩኩን ነው። የመለሱ አምስት አራት እንደዚህ የሚሆኑ ልጆች አሉ። ባረከላሁ ፊኩም። አላህ ጀነትን ይወፍቃችሁ። አላህ ዱዓችሁን ዛሬና ሰሞኑን ስታደርጉ የነበረውን ዱዓ ኢስቲጃባ ያደርገላችሁ። አላህ ስብሓነሁ ወተዓላ የዒልሙን ፈህም ይስጣችሁ። ኢልሙን ፈህሙን ይስጣችሁ። ኢልሙን ፈህሙን ይስጣችሁ። ትክክል ለመለሳችሁና አሚን ለምትሉ ሁሉ አላህ የዒልሙን ፈህም ይስጣችሁ። ማሻ አላህ። ዋንጫ ሸልሙልኝ ብያለሁ። ቆያችሁብኝ፣ አልመለሳችሁ፣ አልሸለማችሁልኝም። ጎበዞች ማሻ አላህ ብያለሁ። ትክክል ለመለሳችሁ አላህ ያውቃችኋል እና እኛ ወንድሞችም ያየነው መንመሰክርላችኋለን። ጀዛኩሙላህ ኸይር። በዚህ አይነት መልኩ እንግዲህ 14ቱን የሰላት መስፈርቶችን ወይ ደግሞ አርካኖችን ወይንም ደግሞ ማዕዘናትን ተመልክተናል። ሶስተኛ ጥያቄ ጠይቄያለሁ። ወደ አራተኛ ጥያቄ እተላለፋለሁ። ማሻ አላህ፣ ላኢላሃ ኢለላህ። አራተኛ ጥያቄ፣ አራተኛው የሰላት ሩኩን ምንድን ነው? አራተኛ ጥያቄ አራት ብላችሁ ነው የምትመልሱት። አራተኛው የሰላት ሩኩን ወይ ደግሞ ማዕዘን ወይ ደግሞ መሰረት ምንድን ነው? አራተኛው የሰላት ማዕዘን ምንድን ነው? አራት ብላችሁ የምትመልሱት፣ አራት ብላችሁ ያልመለሳችሁ አላነበው። ማሻ አላህ፣ ላኢላሃ ኢለላህ። ቢስሚላህ። ማሻአላህ፣ ይህን ኩባያ ከኪታባችሁ ጋር ውሰዱ። ብዙ ወንድሞች እህቶች ወስደዋል። የተቀረት ትንሽ ቀርታለች። ኢንሻአላህ ይዳረሳል። እሺ ማሻአላህ ብያለው። አራተኛ ጥያቄ ጠይቄያለው። መልስ መልሱልን ቶሎ በሉ። አራተኛ ሩኩ ሀያት የስልጤ ልጅ። እሺ ሰኢዳ አብዱሰመድ አራተኛ ሩኩዕ ማድረግ። እሺ ቶሎ አራተኛ ጥያቄ ጠይቄያለው። አራተኛ ጥያቄ መልሱልኝ። ይሄን ኪታብ ምስሉን profile ኣችሁ አድርጎ ባካችሁ። ሰኢዳ ሐሰን ሩኩዕ ማድረግ አራተኛ፣ አሚና ሰዒድ አራተኛ ሩኩዕ፣ ኡሙ አብድላ አራተኛ ሩኩዕ ማድረግ። ይሄንን ማስታወሻ የያዙ ብቻ ናቸው መልሱ። ዚነት ብንት ኢስላም አራተኛ ፋቲሃን መቅራት። እሺ ሀያት የስልጤ ልጅ አራተኛ ሩኩዕ፣ ነያንያ አራተኛ ሩኩዕ፣ ፎዚያ ኡሙ ኢምራን አራተኛ ሩኩዕ፣ ቀጥ ብሎ መቆም ከማል ሐሚድ፣ ፋይዛ ዩሱፍ አራተኛ ሩኩዕ፣ ኢክራም ዑመር አራተኛ ሩኩዕ፣ ከዲጃ ውቢ አራተኛ ሩኩዕ፣ የአላህ ባሪያ ነኝ አራተኛ ሩኩዕ ማድረግ። ማሻአላህ። ሐሊማ ሰዒድ አራተኛ ሩኩዕ፣ ነኢማ ሐሰን አራተኛ ሩኩዕ። ማሻአላህ ላ ቁወተ ኢላ ቢላህ። ሶፊ ሰዒድ ሩኩዕ ማድረግ ቢያንስ ጎንበስ ማለት። ኩን ፈየኩን አራተኛ ሩኩዕ ቀጥ ብሎ መቆም ሙስጠፋ። እሺ አሲያ አራተኛ ምንድን ነው ያለችው? ፋቲሃ መቅራት። ቶፊቅ አራተኛ ሩኩዕ ማድረግ። ከዲጃ ወቢ አራተኛ ሩኩዕ ማድረግ። አብዱ ሰይድ አራተኛ ሩኩዕ። ኡስማን አሕመድ አራተኛ ሩኩዕ። ሸምሲያ ኑሪ አራተኛ ሩኩዕ። ፈዲል አብደል አራተኛ ሩኩዕ ማድረግ። ፊዳክ አራተኛ ሩኩዕ ማድረግ። አላህ ወኪል ነው አራተኛ ሩኩዕ። እሺ ዘይነብ ሙስጠፋ ተሸሁድ አራተኛ። ሙናሙና አራተኛ ሩኩዕ ማድረግ። ኢማን ዓሊ አራተኛ ሩኩዕ። ሰኢዳ ፈክር ከሩ ከትብ እሺ ከርኩ ከት ብሎ መቆም። እሙ ሙሐመድ አራተኛ ሩኩዕ። ዙለይኻ አራተኛ የመጀመሪያው ተክቢራ። እሺ የችኩል ጅብ ቀንድ ይነክሳል ይባላል። እሺ ጀማል ከማል አራተኛ ሩኩዕ። ሰሙ ረኩዕ ቀና ማለት ሰሙ ማሻአላህ ማሻአላህ። ሁላችሁም አራተኛ ሩኩዕ ያላችሁ አራተኛው መልሱን ትክክል መልሳችኋል። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ኸይሩን የዱንያውን የአኺራውን ይወፍቃችሁ። የመጨረሻ ጥያቄ፣ አምስተኛ ጥያቄ፣ የመጨረሻው ጥያቄ 11ኛው የሰላት መሰረት ምንድን ነው? አምስተኛ ጥያቄ 11ኛው የሰላት መሰረት ምንድን ነው? በጣም ጊዜ ሄዶባችኋል። ለእናንተ ጥያቄ የቀረው ትንሽ ጊዜ ነው ላበቃ ስለሆነ አምስተኛውን ለሰባት ሰዎች ከመለሱ ሌሎቹን አፉ በሉኝ ይላችሁና ወደ እናንተ ጥያቄ ተላልፋለሁ። ጥያቄ ያላችሁ ጥያቄውን አዘጋጁ። ጀምሩ ስል ልቀቁት። ወደ አምስተኛ አራተኛ ጥያቄ መልሱ ሩኩዕ ማድረግ ነው። ሩኩዕ ማድረግ ነው። ቢያንስ ጎንበስ ማለት ሳይሆን ቢያንስ ጎንበስ ብሎ ጉልበት መያዝ ነው። ቢያንስ ጎንበስ ብሎ ጉልበት መያዝ። አዎ ማሻአላህ። አሺ ዘይነብ ሙስጠፋ አምስተኛ ማሰላመት ብላለች። እኔ አምስተኛ ጥያቄ ጠይቁት። 11ኛው የሰላት ሩኩን ምንድን ነው ነው? እሺ ዘይነብ ሙስጠፋ አምስተኛ ማሰላመት ብላለች። እሺ ማሻአላህ አንድ ሰው መልሷል። ሁለተኛ የመጨረሻ ተህያት ተሸሁድ ሰኢዳ ሐሰን ሁለት ሰው መልሷል። ሶስት እሺ አምስት ሰው ይቀረኛል። አምስት ሰው ይቀረኛል። አምስት ሰው ይቀረኛል። ሰኢዳ አብዱሰመድ 11ኛ የመጨረሻ ተሸሁድ። ረሙሽ ሙሳ አምስተኛ፣ ሸምሲያ ያሲን አምስተኛ ተሸሁድ። እሺ አምስተኛ መረጋጋት ዚነት። እሺ ሶፊ ሰኢድ የመጨረሻ ተሸሁድ። ሀያት የስልጤ ልጅ የመጨረሻ ተሸሁድ። ኡሙ ሙሐመድ ከሪም ተሸሁድ። ሸምሲያ ኑሪና ሌሎቻችሁም አምስተኛ ተሸሁድ ያላችሁ የመጨረሻው ተሸሁድ ብቻ በቂ አይደለም፣ ሁለት ተሸሁድ ስላለን። ስለዚህ 11ኛው የሰላት ሩኩን የመጨረሻው ተሸሁድ ነው። ይሄ ነው ትክክለኛው መልሱ። ወደ እናንተ ጥያቄዎች እተላለፋለሁ። ማሻ አላህ ብያለው። ባረከላሁ ፊኩም። መልሶቻችንን የመለሳችሁትን ጀዛኩሙላህ ኸይረን። አላህ የዕልሙን ፈህም ይስጣችሁ። አላህ ዱንያ አኼራችሁን ያሳምርላችሁ። አላህ ዲናችሁን ቀጥ አድርጋችሁ የምትይዙት ያደርጋችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ሀገራችንን ይጠብቅልን፣ በኸይር ላይ ያቆየን። አላህ ዱንያ አኼራችንን ያሳምርልን። ወደ እናንተ ጥያቄው ተላልፍ ያለው ጥያቄ ያላችሁ የተወሰኑ ጥያቄዎችን ለ10 ደቂቃ ያህል ተቀበለን ከዛ በኋላ ወደ ማክተሙ እንሄዳለን። ሐያኩሙላሁ በያኩም ጀዛኩሙላህ ኸይር። አምስተኛ ተሸሁድ የመጨረሻው ተሸሁድ ያላችሁ ትክክል ነው። የመጨረሻ ከሌለበት መልሱ ትክክል አይሆንም። የመጨረሻ ተሸሁድ፣ የመጨረሻ ተሸሁድ። እሺ እሺ ጥያቄ የመጣ ነው። ማሚ ምን ትላለች? ኡስታዝ ጥያቄ ነበረኝ። ሰላተል ውትር ምናሰላምተው በሁለት በሁለት ነው ወይንስ አንድ? እንደዚያ አያይዛችሁ አትጻፉ። እሺ ሰላተል ውትርን ስንሰግድ ለምሳሌ ሶስት ረክዓ የምንሰግድ ከሆነ ሶስቱንም አያይዘን መስገድ እንችላለን። አምስት ከሆነ አምስቱንም አያይዘን፣ ሰባት ከሆነ ሰባቱንም አያይዘን መስገድ እንችላለን። ነገር ግን በሁለት በሁለት አሰላምተን አንዷን ለብቻ ከሰገድንም ይሆናል። አንዷን ለብቻ ከሰገድንም ይሆናል። ብንት አወል ሀዊቱ ጀነታ gaafadhu Oromiffaadhaan gaafadhu, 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 deebis deebisi Oromiffaadhaan, Oromiffaadhaan. Hayyee, maasha Allah. እሺ፣ አፍናን ሙሐመድ ነዋፍ በውስጥ መስመር ነይ፣ ኢንሻአላህ ወደ አውስትራሊያ እንድንልክልሽ ከፈለግሽ በውስጥ መስመር ነይ፣ የምንነግርሽ ነገር ስለሚኖር። ኡስታዝ ጀዛከላህ ኸይረን፣ ደርሱ በዚህ ሰዓት ነው የሚተላለፈው? ምን ጊዜ አይደለም፣ እንደተመቸኝ ነው። ምክንያቱም ችግር አለብኝ፣ እኔም ስራ አለኝ። ከዲጃ group ገልቻ ኪታብ የምትፈልጉ ያ ረሱል ወዳጅ ስንት የነገርንሽ ያ ኡኽቲ ምንድን ያለው፣ ኪታቡን የምትፈልጉ ኩዌት ስለገባ ኩዌትም ኪታቡ ስላለ ሞባይል ቁጥራችሁንና ያላችሁበትን ከተማ፣ ሳውዲ ይሁን ባህሬን ይሁን የትም ሀገር ይሁን ያላችሁበትን ከተማና ሞባይል ቁጥራችሁን አስቀምጦ። ኢክራም ዑመር፣ አንድ ሴት ከወር አበባ ከታጠበች በኋላ ትንሽ ደም ቢፈሳት ድጋሚ መታጠብ አለባት? ደሙ ከወር አበባው ጋር ተከታትሎ የመጣ ከሆነ፣ ደሙ ተከትሎ የመጣ ከሆነ እንደ ወር አበባ ስለሚቆጠር ያን ጊዜ ታቆምና ሰላቷን ሲቆም ደሙ ታጥባ እንደገና ትሰግዳለች። ፈጡም ኡስታዝ ጥያቄ አለኝ። እኔ በአፍሪካ ቲቪ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሲል እኔ ጥያቄው ረጅም ነው። ዋሌኩም ሰላም ወራህመቱላሂ አልኩኝ። ጓደኞች ይቻላል፣ በይ በይ፣ ችግር የለውም። Live በተለይ live ከሆነ ግዴታ ነው መመለሱ። Live ካልሆነ ምርጫ ነው። ሳዲቅ ሱልጣን፣ ጀርመን ፍራንክፈርት አካባቢ ነበር ምኖረው፣ እንዴት ማግኘት ይችላሉ? በውስጥ መስመርና ሳዲቅ። እሺ፣ ጽሁፍ አመችሽ። እሺ፣ ኡስማን አህመድ፣ ኡስታዝ ጥያቄ ለአላህ ሆነ ለሁ ዱዓ አድርጉን አላህ ሂዳያ እንዲሰጠኝ እንዲሁም ተመልካቾች። ኡስማንን አላህ ሂዳያውን ይስጠው። አላህ ስብሐነሁ ወተዓላ ዱንያ አኸራውን ያሳምርለት። አላህ ቀጥ ያለ የእሱ አላህ በሚወደው መንገድ ላይ ያኑረው። የነቢይ ሰለላሁ ዐለይሂ ወሰለም ወዳጅና የእሳቸው ፈለግ ተከታይ አድርገህ ያ ሐዩ ያ ቀዩም አንተንና የሚሰሙኝን አሚን የሚሉትን ሁሉ። አሚና የዋጆ ልጅ፣ ለብቻዬ ስሰግድ ረበና ወለከል ሐምድ ማለት የት አለ ማለት ነው ያለብኝ? ለብቻ ስትሰግጂ ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ ሁለቱንም ኢማም የሆነና ለብቻው የሚሰግድ ሁለቱንም ማለት አለበት። ከኢማም ጋር የሚሰግደው ነው ረበና ወለከል ሐምዱ የሚለው። እሺ፣ ኪታቡን ላኩልን profile እናርገው። አለ፣ ፔጁ ላይ አለልሽ ፋጡማ አለ፣ ፔጁ ላይ አለሽ፣ አውርደሽ profile አርጊው። እሺ፣ ረሙሽ፣ ለይል ሰላት ስንት ረክዓ ነው የሚሰገደው ኡስታዝ? ለይል ሰላት የቻለ ሰው 11 ረክዓ ቢሰግድ ምርጥ ነው። 13ም ከተሰገደ ይቻላል። ከዛ በታችም የምትችሉትን ያህል መስገድ ትችላላችሁ። ውትር ሰላት በመሀል አተህያቱ ይቀራል እንዴ? አላህ ነው ወኪል። አዎ ይቀራል እንዴ። ሁለት ረክዓ ላይ ከሆነ ሁለት ረክዓ ላይ አተህያት ይቀራና ይሰላመታል። ከዛ አንድ ረክዓ ለብቻ ቆሞ ቢሰገድ እንደዛም ቆንጆ ነው። እሺ፣ ሀያት የስልጤ ልጅ፣ እሺ ኡስታዝ፣ ከዚህ በፊት ጂማ ቃን ቀዳ ጾም ነበር። ጁማ አይቻልም ሲባል ሰማው። ቀዳ ማውጣት አለብኝ ወይንስ እንዴት ነው? No፣ የምትችይው ጁምአ ቀን ብቻ ከሆነ ከዚህ በፊት ደርስ ሰጥቻለሁ። በዚህ ጉዳይ ላይ ደርስ ሰጥቻለሁ። አቅምሽ የምትችይው ጁምአ ብቻ ከሆነ ጾሚ፣ ችግር የለው። ነገር ግን አንድ ቀን አስቀድመሽ ወይ ደግሞ አንድ ቀን ከኋላ ብትጾሚ ምርጥ ነው። ሸምሲያ፣ ኢሻ ሰላት ከሰገድን በኋላ በዚያም ውትር መስገድ ይቻላል? አዎን ይቻላል። ከኢሻ በኋላ ውትር ብንሰግድ ችግር የለውም። ኡስታዝ አላህ ይጠበቀ። መስጅድ ስንሰግድ ኢማሙ ሰሚዐ አላሁ ሊመን ሐሚዳ ሲል እኛ ረበና ወለከል ሐምድ ብቻ ነው የምንለው? አዎ፣ እኛ ኢማሙ ሰሚዐ አላሁ ሊመን ሐሚዳ ሲል እኛ ረበና ወለከል ሐምድ ብቻ ነው የምንለው። ሰሚዐ አላሁ ሊመን ሐሚዳ አንልም። አዎ አንልም። ፌስቡክ ያገኘሁት ትልቁ ስጦታ የእርሶ ደርስ ነው። አላህ ይጠውል ዑምረክ። አሚን ወኢያኩም አብዲላህ። አሚን አሚን ወኢያክ። ኢክራም ደርሶኛል ትላለች ኩዌት። ፎዚያ ኡም ኢምራን፣ ጀዛከላ ኸይረን። ኡስታዝ ዱዓ አድርጉልኝ ሀጃ አለብኝ። ሀጃ ባለ ሀጃውን ሁሉ ሀጃውን ይሙላለት ረቢ። ረቢ ሀጃቸው ሙላላቸው ኸይሩን ሁሉ ያ ረቢ።
እሺ የረሱል ወዳጅ፣ እሺ። አላህ ከአርሽ በላይ ነው። ኡስታዝ፣ የአባት አጎት ሰላም ማለት ይቻላል ሲባል ሰምቻለሁ። የአባት ወንድም ሳይሆን አጎት፣ እንዲያውም የእናት አጎት ሰላም ማለት መጨበጥ ይቻላል። የአባት አጎት አያት ነው። ስለዚህ ችግር የለውም። አብዱልፈታህ፣ እኛ የምንሰራው ፉንዱቅ ነው። የተጣለ ነገር ውስጥ እናገኛለን። ለምሳሌ ብር፣ ሰዓት ለኃላፊ ስንሰጥ ለራሱ ይወስዳል። እንዴት እናድርግ? መካ ውስጥ ካላችሁ፣ በተለይ ፉንዱቅ ስትል የማስታውሰው ቶሎ መካና መዲና። በተለይ መካ ውስጥ ከሆንክ አንተም ትሁን እንደገና ኃላፊውን መውሰድ ሐራም ነው፣ በእናንተ ላይ ሐራም ነው። ወይ እዛው ተወው ወይ ደግሞ አማና ላለው ሰው አሳልፈህ ስጥ፣ ለመንግስት ለምሳሌ ሐራም ላሉና ለመሳሰሉት እንጂ እንዳትወስድ። አሳውቆ መውሰድ እንኳን አይቻልም መካ ውስጥ። ከዛ ውጭ ከሆነ ለአንድ ዓመት ካሳወቅክ በኋላ መውሰድ ትችላለህ፣ ባለቤቱ ካልመጣ። እሺ፣ ብንታወል ኡስታዝ፣ halkan sa'aatii 7 salaatee ture, maa garuu sa'aatii 4 geessee jira, rakkoo qaba? Rakkoo hin qabu homaa, yoo leeylii taate homaa rakkoo hin qabu. Bareeda goote, bareeda goote, rabbi si haa dabalu። እሺ፣ ሙሐመድ ኑር በሪሶ፣ ውትር ስሰግድ አንድ አንድ ቀን ሶስት ረክዓ አንድ አንድ ሰባት አንድ ይታያል። ምንም ችግር የለውም። ምንም ችግር የለውም። ሙሐመድ ኑር በሪሶ። ከማል ሐሚድ ጥያቄ፣ ሸሁድ ላይ ግማሹ ብንቀራ ይበቃል? ከማል ሐሚድ አልገባኝም ጥያቄው። ተሸሁድ ላይ ከሆነ ግማሹን መቅራት አይሆንም፣ ሙሉውን መቅራት። ተሸሁድ ማለት አተሕያቱ ሙሉውን መቅራት ነው የሚያስፈልገው። ግማሹ በቂ አይደለም። የማታውቅ ከሆነ ችግር የለውም። ነገር ግን መማር አለብህ። እንዳው እንደዚያው እንደማታውቅ መቅረት የለብህም፣ መማር አለብህ። እሺ፣ ሰላም ነው ህይወቴ። ኡስታዝ፣ ያለፈን ሰላት ለመስገድ አንድ እንዴት ነው ቀዳ ማውጣት የሚቻለው? ወዲያው መስገድ። አሁን ለምሳሌ እኔ አሁን እሻ ተሰግዶ አልቋል። ረስቼ ዙሁር ሰላትን አልሰገድኩም። ማነው እሻ ሰላትን አልሰገድኩም። ለምሳሌ እሻ ሰላትን ረስቼዋለሁ። ምን አደርጋለሁ? አሁኑኑ ተነስቼ እሰግዳለሁ። አሁኑኑ ለምሳሌ ሱቢ ሰላት አልፎኛል። እንደተነሳው ወይ ደግሞ እንደነቃው ለምን ጠዋት አይሆንም? ለምን ዙሁር ላይ አላስታውስም? እሰግዳለሁ። ባስታወስኩበት ሰዓት ነው የምሰግደው። ቀዳው እንደዛ ነው የሚወጣው። አብዱ ሰይድ ኡስታዝ፣ አምሰግድበት ቦታ ተፊት ሀማማ አለ። ይህ እንዴት ነው? ከፊት ለፊትሽ ሌላ ነገር አብዱ፣ ሌላ ነገር ከፊት ለፊት ግርዶ አድርግ። የሆነ ትልቅ ግርዶ ነገር አድርግና ስገድ። ብንት ኢስላም ኡስታዝ፣ የወር አበባ ሲመጣ የመጀመሪያ ቀናት 2 ቀን ይመጣና 3፣ 4፣ 5፣ ስድስተኛ ቀን ድረስ ይቋረጥና ሰባተኛ ቀን ላይ ጠብታ ያህል ይመጣል። በመሀል ያለውን ቀን መስገድ አለብኝ? ነዓም፣ በመሀል ያሉትን ቀናት፣ ቀጥ ብሎ የቆመባቸውን ቀናቶች፣ ቀጥ ብሎ የቆመበትን ቀናቶች በደንብ ታጥበሽ መስገድ መጾም ለባልሽም ሐላልሽ። እንደገና ከመጣ ጠብታ ከሆነ ምንም አይደለም። ነገር ግን ደም ከሆነ፣ ፈሳሽ ደም ከሆነ ማቆም አለብሽ። ፈሳሽ ደም ካልሆነ አታቆሚ። እስትንጃ አድርጌና ስገጅ። Ustaaz, sujuuda keessatti du'aa'ii barbaadeen du'aa'ii godhachuun ni danda'ama? Ee, hin dandeetta. Garuu afaan keetiin ta'uu hin qabu. Arabiffaa ta'uu qaba jedha. Namni barachuu danda'u Arabiffaan ta'uu qaba salaata keessatti. ሰኢዳ ሐሰን ኡስታዝ፣ ዊትር ስንሰግድ በየሁለት ረክዓ አሰላምተን ለሌላኛው በምንቆምበት ወቅት ሁሉ የመግቢያ ዱዓ ሱብሓነከ ላሁመ ወቢሐምዲከ የምንል ዱዓ በየሁለት ረክዓ ማለት አለብን? ግዴታ አይደለም ካልን ችግር የለውም፣ ግን ግዴታ አይደለም ማለቱ። የመክፈቻ ዱዓ ማድረጉ ግዴታ አይደለም። ቤስት በድሩ ሻሼ ምን ይላል? Ustaaz, sunnaa irratti dagadhee Qur'aana yoo qara'e rakkoo qaba? Ustaaz, sunnaa irratti dagadhee Qur'aana yoo qara'e rakkoo qaba? Faatihaa yoo dagatte salaanni sirrii hin ta'u. Faatihaa qara'uu qabda. Faatihaa dagattee yoo Qur'aana qaraate, yoo gaafiin kee akkas ta'e jechuudha. Kanaafuu salaata san sirreessutu sirraa eegama. ራህማ ብንት አሕመድ አሰላሙ አለይኩም። ዱዓ ስናደርግ በአንድ ማድረግ ሁለት ማድረግ ይቻላል ወይ? በአጠቃላይ ኡስታዝ ስለ ዱዓ ጠቅለል ያለ ቢነግሩ። ዱዓ ሶስት ሶስት ቢደጋገም ጥሩ ነው። አንድም ካደረግን ችግር የለውም። በፈርድ ሰላቶች በኋላ እጃችንን ባናነሳ ይሻላል፣ ሱና ስላልሆነ። ሌላው ቦታ ላይ ግን እጃችንን ብናነሳና ዱዓ ብናደርግ፣ ስንጀምር ደግሞ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ብለን ብንጀምር ምርጥ ነው። ቢያንስ ይሄ ይበቃል።
ውትርና ሌይል አንድ ናቸው? አንድ አይደሉም። ሌይል የምንለው አርዝመን የምንሰግድ ነው። ውትር የምንለው ደግሞ አሳጥረን የምንሰግደው ነው። ሶስት ረካዓም ይሁን ሰባትም ይሁን። እሺ፣ ዚነት ብንት እስላም፣ ኡስታዙና የወር አበባ በጀመርን 2 ቀን በኋላ ለአንድ ቀን ወይም 2 ቀን ይቋረጥና ተመልሶ ይመጣል። አንድ ወይንም 2 ቀን ከዛ እጸዳለሁ። ነገር ግን በመሀል የማይፈስበት ቀን ሰላት መስገድ አው በመሀል ቀጥ ብሎ የሚቆምበትን ቀናቶች ታጥበሽ መስገድ ግዴታ አለብሽ ዚነት ብንት እስላም። እሺ፣ ብንት ቤኒ ብንት ነጋሽ ምን ትላለች? የጀማዓ ሰላት ላይ እያለን ድንገት ከአጠገባችን ያለ ሰው ቢወድቅ ሰላታችንን አቋርጠን መርዳት እንችላለን ወይም ሰላታችን ቀጠለ? ያ ሰው ለአደጋ ይዳረጋል ብለን ከገመትን ሰላትን አቋርጠን እንረዳዋለን። ሰላትን አቋርጠን እንረዳዋለን። እሺ፣ ዚዞ ኬኮ ካድ የት ነው? አዚዝያ አዚዝያ ምናምን የሰፈር አትጻፉልኝ፣ ከተማ ጻፉ። ዚዞ ኬኮ ካድ ከተማውን ጻፍልኝ። ሪያድ ከሆነ ሪያድ፣ ጅዳ ከሆነ ጅዳ፣ መካ ከሆነ መካ። አዚዝያ ሶስቱም ከተማዎች ውስጥ ስለሚገኝ ያለበትን ከተማ ጻፍ። ይሄ አይሆንም። ኡሙ አብድላ በዚህ አይነት መጽሐፉ ትክክል አይደለም። ከዚህ በፊት አስተምሬያለሁ በሰፊው። ASWRWB አሰላሙ አለይኩም ወራህመቱላሂ የሚለውን አይተካም። SAW የሚለው ሰለላሁ ዐለይሂ ወሰለም የሚለውን ስለማይተካ አጅር አታገኙበትም። ዑለማዎች ነው ያሉት፣ እኔ አይደለሁም። ስለዚህ ሙሉውን ጻፉ። ባረከላሁ ፊኩም። አቡ ሙባረክ የታለ ያንተ ጥያቄ? ጥያቄው የታለ? አላየሁትም። Leenci Walloo dhufe maal jedha? Ustaaza keenya gaafii qaba, yoo chaampooniin yoo salaate maal qaba? Mee addaan nu baasa. Jaappoonii jechuun agartee gabaabaadha. Qaama kee ka gubbaa kana sirriitti hin dhoysu. Nabiin sallallahu alaihi wasallam dhoorganii jiranii. Agartee yoo qabaatte, huccuu qabaatte uffadhuuti ceekuu kee dhoysiisii salaatu. Nabiin dhoorganii jiran ceekuun banaa dhiisanii salaatu. Bintawwan hawwituu guyyaa adduhaa nan salaataa, sunis raka'a afur, garuu raka'a lama lamaan salaatamaami? Ee na'am, raka'a lama lamaan haga dandeettee salaatte rakkoon qabu. እሺ እንግዲህ ጊዜያችሁ አልቋል። እንደውም ጭማሬ ነው። ባረከላሁ ፊኩም። ጥያቄዎቻችሁ ያልተመለሱላችሁ ኢንሻአላህ በሚቀጥለው ደርስ ታቀርባላችሁ ጥያቄዎቻችሁን። ጀዛኩሙላህ ኸይረን ብያለሁ። ባረከላሁ ፊኩም። አላህ በሰላም ያቆያችሁ። አላህ ሰላም ያደርጋችሁ። አላህ ዱንያችሁን አኺራችሁን ያሳምርላችሁ። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር ተሰብስበን በአኺራ በጀነተል ፊርዶስ ከሚሰበሰቡ ምርጥ ባሮቹ ያድርገን። ጀዛኩሙላሁ ኸይረን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። ያ ሐዩ ያ ቀዩም። ኪታቡን የምትፈልጉ፣ ይሄን ኪታብ የምትፈልጉ እባካችሁን ሞባይል የምር የምትፈልጉ ብቻ፣ የእውነት የምትፈልጉ ዝም ብላችሁ ቁጥራችሁን አስቀምጣችሁ ሰው ገንዘብ አውጥቶ ነው የሚደውልላችሁ፣ location ምናምን የሚጠይቃችሁ። ስለዚህ እባካችሁ የምር የምትፈልጉ ብቻ፣ የእውነት መውሰድ የምትችሉ አቅሙ ያላችሁ ይላክላችኋል ያላችሁበት ድረስ በምሽዋር። ኪታቡ ደግሞ ከነ ምሽዋሩ 50 ሪያል ብቻ ነው በሳውዲ አረቢያ ውስጥ፣ ውጭ ሌላ ዋጋ ነው ያለው። ስለዚህ ራሱ መውሰድ የሚችልም ዋጋው ይቀንስለታል። ያላችሁበትን ከተማ አሁን ለምሳሌ ሪያድ እና ሞባይል ቁጥር፣ ጅዳ ሞባይል ቁጥር፣ ጣኢፍ ሞባይል ቁጥር እንደዛ ብላችሁ አስቀምጡ። ኪታቡ ያላችሁበት ድረስ ይደርሳችኋል። ጂዛኖች እንኳን ደስ ያላችሁ፣ ኪታባችሁ ጂዛና ደርሶላችኋል። ኩዌቶች እንኳን ደስ ያላችሁ፣ ኪታባችሁ ኩዌት ደርሷል። ቁጥራችሁን ኩዌት በሉና እዚህ ላይ ጻፉ። ኢስላም ይሁንላችሁ ሙና አለች፣ ቁጥራችሁን እየመዘገበች ነው። ኪታባችሁን ደውላ እንዲደርሳችሁ ታደርጋለች። ዛሬ የወሰዱ ልጆች አሉ። ኪታቡ ትናንትና የደረሰው። ጂዛኖች እንደዛው ሳያልቅ ቶሎ ቶሎ በሉ። ምክንያቱም ብዙ መላክ ስለማይቻል የተወሰነ የምንልከው። እንደገና ዱባዮችን ያ ረቢ እንዲያደርስላቸው ዱዓ አድርጉልን። ባህሬኖች ኪታቡ አለ፣ ቤይሩት ኪታቡ አለ። እንደገና በሳውዲ ኢትዮጵያ ድረስ አለ። ሀገር ቤትም ስላለ በተለይ ወሎ በተለያዩ ዞኖች ውስጥ የምትገኙ በቅናሽ ዋጋ እዚያ መውሰድ ትችላላችሁ። ለቤተሰባችሁም ሀዲያ አድርጉ፣ ስጡ፣ እንዲያደርሱላችሁ አድርጉ። ስለዚህ ባረከላሁ ፊኩም ጀዛኩሙላህ ኸይር። የምትፈልጉ እንዳልኳችሁ ሞባይል ቁጥር ወይ በዚህ ላይ ወይ ደግሞ በ inbox አስቀምጡ። አላህ ሱብሓነሁ ወተዓላ ይባርካችሁ። ጀዛኩሙላሁ ኸይረን ብያለሁ። አላህ እንደገና በሰላም በደስታ በጤና ያገናኘን። አላህ ስብሓነሁ ወተዓላ ዱንያ አኼራችንን ያሳምርልን። አላህ ስብሓነሁ ወተዓላ ኸይር የሚሰሩ አላህ ስብሐነሁ ወተዓላ ባሮች ያድርገን። ባረከላሁ ፊኩም። እሺ እንግዲህ አላህ ስብሐነሁ ወተዓላ ይባርካችሁ። ሀገር ቤት አለ። ሀገር ቤት የምትፈልጉ በተለይ አዲስ አበባ ብቻ፣ አዲስ አበባና ወሎ በተለያዩ ዞኖች ውስጥ፣ በተለያዩ ከተሞች፣ ወሎ በተለያዩ ዞኖች ውስጥ ይደርሳችኋል። ስለዚህ በውስጥ መስመር ኑ። ከፈለጋችሁ እዚህ ላይ አስቀምጡ ሞባይል ቁጥራችሁን፣ እኛ እንዴት ሊደርስ እንደሚችል ነግራችኋል። ሀገር ቤት በቅናሽ ዋጋ ነው። ምክንያቱም የሰው ጋር ኪታቡ እንዲደርስ ስላልን ማለት ነው። ግብጾች የምትፈልጉ ኩዌት ቁጥር አስቀምጭ። ዚነት የማን ዮ ስንቴ ነው የምናገረው? ዚነት ቁጥር አስቀምጭ እዚህ ላይ ሞባይል ቁጥር ወይ በ inbox ወይ በዚህ አስቀምጭ። ኩዌት አለ ኩዌት። ስለዚህ ሌሎች ከተሞች ያላችሁ እንደዛው ልክ አሁን ለምሳሌ ሙሐመድ ሐሰንን ተመልከቱ። ጅዳ ብሎ ሞባይል ቁጥሩን አስቀምጧል። እንደዚህ አስቀምጦልን ማለት ነው። ባረከላሁ ፊኩም። አያችሁ፣ ልክ እንደሱና እንደ ሌሎቹም እንዳደረጉት። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሐነሁ ወተዓላ በዱንያም በአኺራም በኸይር ላይ ከተበራቱት ምርጥ ባሮቹ ያደርገን። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን። ማሻአላህ ኮምቦልቻ አለ። ዚነት ብንት ኢስላም ኮምቦልቻ አለ፣ ደሴ አለ፣ ከሚሴ አለ። እንደዚህ ሌሎቹም ስላለ ቶሎ ብላችሁ ሳያልቅባችሁ ውሰዱ። ባረከላሁ ፊኩም፣ ጀዛኩሙላህ ኸይረን። በውስጥ መስመር አዎ ደሴ አለ። አሚናት ሰኢድ አለ ደሴ፣ እንዲደርሳችሁ ይደረጋል። ስለዚህ በውስጥ መስመር ኑ ወይ ደግሞ ሞባይል ቁጥር እዚህ ላይ አስቀምጡ። የምትፈልጉበትን ከተማና ለምሳሌ አዲስ አበባ ሞባይል ቁጥር፣ ደሴ ሞባይል ቁጥር፣ ጅዳ ሞባይል ቁጥር፣ ሪያድ ሞባይል ቁጥር፣ ኩዌት ሞባይል ቁጥር እንደዛ አስቀምጡ። ኢንሻአላህ እንዲደርሳችሁ በኢዝኒላህ እናደርጋለን። አላህ ያግዘን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። በሰላም ቆዩልን። ሰላም ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከኪታቡ ጋር ኮብም አለን፣ ቲሸርትም አለን፣ ጠርሃም አለን። ዚነትን በሀገር ቤት ጻፏት። ዚነት ችግር የለውም። ሞባይሉ እዚህ መሆኑ ችግር የለም። ለምሳሌ ሀገር ቤት የምትፈልጉ ሰዎች የዚህን ሀገር ቁጥር አስቀምጡ። ለእናንተ ጋር ተደዋውለን እዛ እንዲሰጥ ስለምናደርግ የዚህ ሀገር ቁጥር አስቀምጡ። ያላችሁበትን ሀገር ቁጥር አስቀምጡ። የምትፈልጉበትን ቦታ ትነግሩናላችሁ። መካነ ሰላም አለ። ስልጤ ሰው አላገኘንም። ስልጤ የሚያደርስላችሁ ሰው ካገኘን የአላህ ከአርሽ በላይ ነው። የሚተባበረን ሰው ካለ ኢንሻአላህ